ብዙ አድማጮች ቀደም ስላሉት ጋዜጠኞች፣ ስለ ቀደምት ፕሮግራሞች በተለያዩ ጊዜ ሀሳቦች ያነሳሉ። ዛሬ ቀደም ካሉት ወኪል ይሆኑናል ብለን ያሰብናቸውን የተወሰኑትን ይዘን መጥተናል። ከነማን ጋር ነህ ካላችሁ ራሳቸውን አስተዋውቀው በምን ፕሮግራም ነበር የምታውቋቸው የሚለውንም እነሱ ይነግራችኋል። እኔ ያዕቆብ እንግዳ ወርቅ ነኝ። ፕሮግራሙን እየመራሁ አብሬያችሁ ቆያለሁ። ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። እንግዶቻችንን በመተዋወቅ ቆይታችንን እንጀምራለን።
እሺ፣ እኔ መስፍን አሰፋ እባላለሁ። ኢትዮጵያ ሬዲዮ በነበርኩበት ጊዜ መቼ ገባ መቼ ወጣ የሚለውን ወደኋላ መለስበታለሁ። ግን በነበርኩበት ጊዜ ምናልባት አድማጮች እንዲያስታውሱኝ ስናዘጋጅ የነበረውን ፕሮግራሞች ልጠቃቅስ። መጀመሪያ እንደገባው በህይወት ዙሪያ የሚባል ፕሮግራም ነበረ። በሳምንት 2 ቀን ማክሰኞና ሐሙስ የሚቀርብ እሱን ነበረ ለማዘጋጀት ያን ጊዜ እንደ editor የተቀመጠችው ፀሐይ ተፈረደኝ ናት። ከዛ እኔ ገባሁኝ፣ ወንድሙም ነበረ። በኋላ ላይ ደግሞ ዳንኤል የራሱን ሲናገር ይመጣል። ዳንኤልም ወደዛ መጥቶ ነበር። ከበህይወት ዙሪያ ባሻገር ካነበብነው የሚባል የተለያዩ መጽሔቶችን፣ የተለያዩ ጋዜጦችን፣ መጽሐፍቶችን እያገላበጥን እኛ አንብበን ለአድማጭ ይመቻል ብለን ስናስብ የምናቀርባቸው የ15 ደቂቃ ዝግጅት ነበረ። ሌላ በኋላ ላይ ምናልባት ወደ በኋላ ላይ እንዴት እንደተጀመረ እናገራለሁ። ስነ ህዝብና አካባቢ የሚባል እሱም ማክሰኞ የሚቀርብ የ15 የ20 ደቂቃ ፕሮግራም ነበረኝ። ወደ በኋላ ላይ ደግሞ ወደ ወጣቶች ሄጄ editor ሆኜ እዛ ሰራ ነበር። መጨረሻ መውጫዬ ላይ ደግሞ ብዙ አልሰራውም እንጂ የእሁድ ጠዋት ፕሮግራም ላይ ገብቼ ነበር። ግን ብዙ ሳልሰራ ነው የወጣሁት። እነዚህ እንግዲህ አድማጮቼን ወደኋላ መመለስ ይቻሉ አድማጮቼን ያስታውሳሉ ማን እዛ ላይ ነበረ ከሚል አንጻር ለማለት ነው።
አመሰግናለሁ። ዳንኤል ብርሃኑ እባላለሁ። አድማጮች ያስታውሷቸዋል ብለን የምናስባቸው ፕሮግራሞች ብዙዎቹን መስፍን አንስቷቸዋል። እኔም ኢትዮጵያ ሬዲዮ ስገባ መጀመሪያ በህይወት ዙሪያ ፕሮግራም ነው ማዘጋጀት የጀመርኩት። ፀሐይ ተፈረደኝ፣ መስፍን አሰፋ ነፍሱን ይማርና ወንድሙ ከበደ መሀል ነው የገባሁት። የበህይወት ዙሪያ ፕሮግራም ማክሰኞና ሐሙስ ጠዋት የሚተላለፍ ማህበራዊ ጉዳይ ላይ የሚያተኩር 30 ደቂቃ ያህል ነው። በጣም ተወዳጅ ብዙ አድማጭ የነበረው ጠዋት ላይ ከ1 ሰዓት እስከ 2 ሰዓት ባለው ጊዜ የሚተላለፍ ፕሮግራም ነበረ። ጎን ለጎን የሴቶች መድረክ የሚባል ፕሮግራም ነበረ። በጣቢያው ምናልባትም የሴቶች ፕሮግራም ለማዘጋጀት ወንድ ሲመደብ ከልጆቹ እኔ ሳልሆን አልቀርም
ምናልባት እንዲያውም ዳንኤል ተሳስቶ አሉ እዛ ሴቶች ፕሮግራም ላይ ስራ እኛ ሴቶች
ብሎ አንብቧል።
ብሎ አንብቧል እየተባለ ይቀለድ ነበር።
በሴቶች ፕሮግራም የሚነሳ ለነገሩ መስፍን አንድ ማስታውሰው እንትን ነበር፣ ስማቸው ተዘነጋኝ። 50ኛ ዓመት የጋብቻ በዓላቸውን ያከበሩ አንድ ሰው ዋጋዬ በቀለ ኃላፊያችን ሆኖ በነበረ ጊዜ ነው የጠቆመንና እሳቸውን ለማነጋገር ለእሑድ ጠዋት ፕሮግራም ሄጄ ነበርና ኢትዮጵያ ሬዲዮ ይሰሩ ነበር። የግብርና ፕሮግራሙን እሳቸው እንደጀመሩ ነገሩን እና ለግብርና ፕሮግራም ከአዲስ አበባ ውጭ ባሉ ቦታዎች ሲሄዱ ሴቶችን ቃለመጠይቅ በማድረግ በሴቶች ጉዳይ ላይ የተሰሩ ጉዳዮችን ይዘው መጥተው ለሮማን ወርቅ ካሳሁን ፕሮግራሙን አዘጋጅቼ ይሰጥ ነበር።
ያሳሁን
በድምጽ ያቀርባሉ ስላቸው በድምጽ አቀርብ ነበር አሉ። ስለዚህ እሳቸው ናቸው ማለት ነው የመጀመሪያው የሴቶች ፕሮግራም አዘጋጅ ከልጆቹ ያልኩት ለሱ ነው። ሌላ ካነበብነው የሚባል ፕሮግራም አለ። መስፍን የጠቀሰው ፕሮግራም ከመስፍን ጋር ሰርቻለሁ። በኋላ ወደ መዝናኛ ክፍል ተዛውሬ ነበር። የእሁድ ጠዋት ፕሮግራም በዋነኛነት የእሁድ ጠዋት ፕሮግራምን አዘጋጅና አቀርብ ነበር። የኪነሂስ መድረክ የሚባል ፕሮግራም ነበረ። ሞስማቢ 90ዎቹ ውስጥ የተጀመረ አዲስ ፕሮግራም ነው። ለመጀመሪያ ጊዜ ፕሮግራሙን ብቻዬን አዘጋጅ የነበረው አዘጋጅ እኔ ነበርኩ። ይሄ ፕሮግራም ከሌሎቹ የኪነ ጥበባት ፕሮግራሞች ለየት የሚለው ትንሽ ሂሳዊ ጉዳዮች ላይ ያተኩራል። የሂስ ጉዳይ ደግሞ ብዙዎች እንደምታውቀው ኪነ ጥበብ ላይ ለመሄስ ብዙም አይደፍሩም፣ ወይም ደግሞ ቢያውቁትም ፈቃደኛ አይሆኑም። ስለዚህ ትንሽ ተግዳሮት ያለው ፕሮግራም ነበር። ቢሆንም ግን በጣም ጥሩ ጥሩ ውይይቶች የምናካሄድበት ፕሮግራም ነበር። የኪነ ጥበባት ምሽት ይባል ነበረ ሌላው ፕሮግራም። በኋላ ኪነ ጥበባትና ባህል ተብሏል። አሁን ወደ ኪነ ጥበባት ምሽት ተለውጧል።
የኪነ ጥበባት ጉዞ እሁድ ምሽት ነው አይደል?
የኪነ ጥበባት ቅዳሜ ማታ ነበረ።
ቅዳሜ ማታ።
አሁን I think ወደ ድሮ የኪነ ጥበባት ጉዞ የድሮ ስሙ ነው።
አዎ፣ የኪነ ጥበባት ጉዞ ነው።
ተስፋዬ ገሰሰ እና ሌሎች ታዋቂ የኪነ ጥበብ ሰዎች እያዘጋጁ በነበረ ጊዜ የነበረው ስም ነው። አሁን ወደዛ መመለሱን አላወቅኩም ነበር። እና የኪነ ጥበባት ምሽት ፕሮግራም አዘጋጅ፣ ሌሎች ፕሮግራሞችን ግን በ editor ነት አብሬ ቆይቻለሁ። ደግሞ ትዝ ሲለኝ።
አዎ፣ በስፋት እንጫወትበታለን። ትርሲቲ?
ያው እኔ ትርሲት ተስፋዬ ነኝ። መጀመሪያ ስጀምር በልጆች ክፍለ ጊዜ ነው የጀመርኩት እና የትምህርት ቤት mini media ላይ እየሰራን እነትዬ ቅድስት ነው የምንላቸው፣ እትዬ ፀሐይ ሶሎሜ በነበሩበት ጊዜ ከዛ ጀምሮ የልጆች ክፍለ ጊዜ ላይ ከትዕግስት ተሾመ፣ ዳዊት ንጉሱ፣ ነፍሱን ይማረው ከተማ ኃይለማርያም አንድ ላይ ነበረ ስንሰራ የነበረው እና አንድነት አማረ፣ አሁን ነጻነት ሰለሞን የምትባል ብቻ አሁን
አንድነት፣
ያ ነጻነት፣ አንድም ቴዲ የሚባል ነበር አይደል?
ማላስታውሳቸው ጓደኞቼ። አዎ፣ አዲስ
ጠቆር ያለ ቴዲ፣ አዲስ አዲስ
አዲስ አለማየሁ፣
አዲስ አለማየሁ የተረት አባት ወይም ሰረቀ ብርሃን
አለማየሁ፣
ሰረቀ ብርሃን፣
ሽብሩ።
ሰረቀ ብርሃን።
ሰረቀ ብርሃን።
አዎ፣ እና ከእነሱ ጋር መጀመሪያ ትምህርት ቤት እያለን ከ mini media ወደ ልጆች ክፍለ ጊዜ መጣን እና እኔ በጣም እድለኛ ነኝ። ዛሬ በጣም ማከብራቸውና መወዳቸው የእኔ editor ኦች ወደ ጋዜጠኝነት ሙያ እንድበረታ ያደረጉኝ ዳንኤልና መስፍን ከእነሱ ጋር መገናኘት የራሱ ዛሬ እድለኛ ነኝ። በጣም ደስ ይላል። እና ከዛ እየሰራሁኝ በጣም ረጅም ጊዜ በ freelance ነበረ የልጆች ክፍለ ጊዜ የምናገለግለው። ቋሚ ስሆን ቀጥታ ወደ ቅዳሜ ወደ መዝናኛ ነበር አጋጣሚ የተመደብኩትና እንደገና ደግሞ ከዳንኤል ብርሃኑ ጋር አብሮ የመስራት እድል ነበረኝ። አብረን editor ም ነበረ። በዛ ነው ያለፈው።
መጨረሻ ማሳረጊያሽ መዝናኛ ነበር ማለት ነው ኢትዮጵያ ሬዲዮ ውስጥ።
መዝናኛ ላይ ነበርኩኝ። አዎ።
አዎ፣ አሁን የጠቃቀሳችኋቸውን ዘርዘር አድርገን እናነሳለን። የነበሩ ፈተናዎች፣ የነበሩ ጥሩ አጋጣሚዎች፣ የስራ ሂደቱን በተመለከተ ነው የምንጨዋወተው። ግን እንደው እንደ መንደርደሪያ እንዲሆን ያው የማይቀረው ጥያቄ እንዴት መጣችሁ ነው ወደ ኢትዮጵያ ሬዲዮ? ምክንያቱም ያኔ አንድ ለእናቱ የነበረ ጣቢያ ነው። በጣም ብዙዎች ማለት እንደ ትልቅ ነገር የሚታይም ስለነበር ማለት ነው። እና እንዴት መጣችሁ? ኢትዮጵያ ሬዲዮ ስትገቡስ እንደ የመጀመሪያ ሰሞን ላይ የነበራችሁ የልብ ደስታ እንዴት ያለ ነበረ?
እንደ እውነት ለመናገር እኔ በህይወቴ ጋዜጠኛ እሆናለሁ ብዬ አስቤም አልሜም አላውቅም። ፍጹም አላስበውም ነበር። ሌሎች ነገሮች ነው። እንዲያውም ትዝ ይለኛል 9ኛ እና 10ኛ ክፍል ስደርስ አሁን ያሬድ ላይ ተጠቃሏል የስዕል ትምህርት ቤቱ
አይ፣ አንድ Faculty of Humanities ተብሎ ስዕል ትምህርት ቤቱ፣ የሙዚቃ ትምህርት ቤቱ፣ ስነ ጽሁፍ አንድ ላይ ሆኗል።
አንድ ላይ ሆኗል።
የአለ ነው አለ ስነ ጥበባት።
አዎ፣ እሱ ዩኒቨርሲቲ ውስጥ።
አሁን አለ ስነ ጥበባት።
ዩኒቨርሲቲ ውስጥ እንደሱ ሆኗል። አዎ፣ ብቻ እኔ የስዕል ትምህርት ቤት እኔ ቁጭ ብዬ ቤት አንዳንድ ነገር ጫር ጫር አደርጋለሁ እና ለእኔ የሚመስለኝ በጣም አሪፍ ስዕል ነው። ከዛ ያኔ 9ኛ ክፍል ስትገቢ ይቀበላሉ፣ ግን ፈተና አለው። ከዛ ፈተናው ደግሞ ምንድነው? የሳልከውን ስዕል ይዘህ ትወስዳለህ።
ቤት የሰራውን
ቤት የሰራኸው እሱን ያውና ከዛ ነው ወደ ዋናው ፈተና የሚያሳልፉ። እና ገባውና እንዲህ ተሰልፈናል። ልጆቹ የያዙት ስዕል እንዴ አንተ ነው እንዲያሳልከው እላለሁ አሁን እኔ ሳልኩት ይላል። ከዛ በቃ ትንሽ ደፈር ያልኩ ነበር። እስቲ አንተ ማሳየኝ፣ እስቲ አንተ የሚያሳየኝ ስል ፈጽሞ አይገናኝም የኔ ስዕል ምን በቃ ጨርሻ ቀሽም። ግን ገባሁኝ ሰውየው ጋር እና ሰውየው ጥሩ ሰው ነበረ እንትን የሚለው ስዕሉ የሚያየው የሚቀበለው እና አየው። ግን እንትን ሞራሌን ሊገድለው አልፈልግም። አሁን ባትወዳደር ጥሩ ነው አለኝ። ትንሽ ቤት ሞክርና ሌላ ቀን እውነቱን ነው። እና ከዛ ተመለስኩኝ። ግን በዛው ጊዜ ደግሞ ሌላ ምን አይነት ስሜት ነበረኝ? ፓይለት መሆን ስሜት ነበረኝ። ስለዚህ እስከ 12ኛ መጠበቅ ነበረብኝ። 12ኛ ክፍል ስደርስ መጀመሪያ አንድ ሰው አማከርኩኝ። ቆይ እንደሱ አይደለም አንተማ መሆን ያለብህ መጀመሪያ እንትን ግባ ground technician፣ እሱን ተፈተንና ከዛ ወደዛ ማለፍ ትችላለህ አለኝ።
ዩኒቨርሲቲ
ከዛ እውነትም ሁለቱም ፈተና ትንሽ ጠጠር ያለ ነው። ተሳታፊው በጣም ብዙ ነው። ግን የዚህኛውንም የዛኛውንም በተከታታይ 2 ዓመታት ተፈተንኩ። አልሆነም፣ ሁለቱም አልሆነም። ከዛ አንድ ጓደኛዬ ዩኒቨርሲቲ እንደጨረስን ሄራልድ ገባ፣ ደወለልኝ። መስፍን እንደዚህ እኮ ገብቻለሁ፣ ስለዚህ አንተም እዚህ እንድትመጣ አለኝ።
አይ እኔ ደግሞ ጋዜጠኛ ልሆን ነው እንዴ? ለነገሩ አውቀዋለሁ፣ ጥሩ ድምፅ አለህ ይሉኛል ሰዎች፣ አነባለሁ፣ አንዳንዴ አስመስላለሁ ይሉኝና ለምነህን ጌታቸው ኃይለማርያም የሚባል የእነሱን ቁጭ አድርጌ አነባለሁና የሚሰማኝ ስሜት አለ፣ ግን አላስበውም ወደዛ መሄድና ደወለና በጣም ጨቀጨቀኝ። በኋላ እምቢ አልኩት፣ እምቢ አልኩት። ሊያቆም ነው ዛሬ ሲል ነገ ሲል ምናምን የመጨረሻው ቀን ደረሰ የመመዝገቢያው ኢትዮጵያ ሬዲዮ ሂድና ተመዝገብ የሚለው አዲስ ስራ ወጥቷል የሚለው ነገር። ከዛ መጣው ተመዘገብኩኝ። ምንድነው መጀመሪያ የተፈተነው? አዎ የድምፅ ፈተና ነበረ፣ test፣ የድምፅ test ነበር እና የእሱ ዕለት ተዘጋጅቻለሁ መጥቻ አነባለሁ ብዬ ቤት ቁጭ እንዳልኩኝ ስልክ ተደወለ በጠዋት። ከዛ አንድ ጓደኛ ሄትና ትደውልና በጣም አሞታል ድረስልን ዘውዲቱ ሆስፒታል ምናምን አለችኝ። በደንግጬ እዛ ሄድኩኝ። ከዛ እውነትም የሆነ መብራት የመኪና መብራት አንጸባርቆበት እሱን ሲሸሽ ጉድጓድ ውስጥ ገብቶ አንጀቱ በጣም ተጎድቷል። ስለዚህ ቀረሁ በቃ ያን ፈተና ማለት ነው። ሐሙስ ቀን ነበር ፈተናው። ከዛ እሱ ሆስፒታል ኦፕራሲዮን እንደሚሆን ተነገረኝ። ዓርብ ዕለት ሄድኩኝ። ጎርፍ የነበረ እንትኑ ኃላፊውና ምን ችግር አለ አለኝ። በኋላ እንመጣበታለን። ሰኞ ዕለት አስፈጻሚዎች ይፈተናሉ እኮ እኛ ፕሮግራም አዘጋጅ ተብለን የገባነው ሪፖርተር ፕሮግራም አዘጋጅ ተብሎ አስፈጻሚዎች አሉ፣ ከእነሱ ጋር ታነባለህ አለኝ። እንደገና ያን እድል አገኘውና ገባሁኝ በቃ። ከዛ እኔም በኢትዮጵያ ሬዲዮ ቃሉን interview ንም ምናምን አለፍኩና ኢትዮጵያ ሬዲዮ ገባሁኝ ማለት ነው። ይሄ እንግዲህ እንዴት ገባህ ለሚለው ነው። በኋላስ የነበረው ሁኔታ ዳንኤል እንዴት እንደገባ ተናገርና መልሰን።
እኔ
ግን ስሜቱ እንዴት ነበር ግን መስፍኔ?
ምን
ማለት ያው ብቸኛ ጣቢያ ነው ቅድምም ብዬዋለሁ እና እዚህ መግባት ማለት ምናልባት አንተ ስላላሰብክ ይሆናል እንጂ በተለይ የሚናፍቁት ሰዎች ከነበሩ ቀድሞ እንደ ትልቅ እድል ነው የሚቆጠረው። ልክ ገብተህ ድባቡን ስታየው ስሜት እንዴት
አዎ እንደ ትልቅ እድል ነው የምትቆጥረው። 85 ዓመተ ምህረት ነው። ግን በዛ ጊዜ ደግሞ የነበረው ይሄ የፖለቲካ ትኩሳት የምትለው አዲስ ነው። ኢህአዴግ ገብቶ ገና 2 ዓመቱ ነው። የነበረው ነገር hectic ነበር፣ tense የሆነ ነገር ጭንቅ ያለ ነገር ነበረውና እንዴ እዚህ መቆየት አለብኝ እንዴ የሚያስብል ነበረ። እያንዳንዷ ነገር ላይ የነበረው ጥንቃቄ የነበረው ጥያቄ ምናምን ምናምን ነገር ትንሽ ምንድነው ይሄ ዘና ያለ ስራ አካባቢ አለው ብለህ እንዳትል እንዳታስብ ያደርግሃል። እና ስገባ የነበረው ነገር መጀመሪያ እንዳልኩም ያለ ፍላጎቴ ነበር። በገባው ሰሞኑም የነበረው ሁኔታ ደግሞ እንደዚህ አይነት ነገር ስለነበረ ጥያቄ ላይ ነበርኩኝ። ግን አንደኛ ብቸኛ መሆኑ ደግሞ እንዳልከው እንደ ኢትዮጵያ ሬዲዮ ገብቼ የሚል ነገር ደግሞ በጣም የሚያስደስት ነገር አብሬ ባልሰራም ልክ ስገባ እነ ታደሰ ሙሉነህ መውጫቸው ሰዓት ላይ ነው። እነሱን አየሁኝ፣ ናለምነህን አየሁኝ፣ ዜናነህን አየሁኝ። በቃ በሬዲዮ የምሰማቸውን ድምጾች እነዛ ድምጾች ከማ ሰውነት ነው የሚወጣው የሚለው እነዛን ጋዜጠኞች ደግሞ ማየት ትጠይቃለህ። ይሄ ማን ነው ትላለህ እኮ ከሩቅ ሆነህ ማን ነው ትላለህ። ዳንኤልም እኔም ጠይቋል ይሄ ማን ነው ብሎ ከእኔ በኋላ
አንተ ትቀርበዋለህ።
አዎ እና ትጠይቃለህ እኮ ያ በጣም ያስደስታል። ግን at the same time ደግሞ ከጎን ያለው ነገር ደግሞ ትንሽ እኔ ስገባ የነበረው ነገር እንዲህ እንዲህ ስለነበረ ትንሽ ጥያቄ ውስጥ የሚያስገባ ነበር።
መስፍን ያኔ እኛ መስፍን ከገባ ከአንድ ከ2 ዓመት ከ2 ዓመት ተኩል በኋላ ነው የገባሁት። ቀይ ነበር፣ የፈረንጅ ክልስ የሚመስል ወይ የአረብ ክልስ የሚመስል አይነት እና አለባበሱ ዝንጥ ያለ ነው። ከሌሎች ለየት የሚል አይነት character ታይበታለህ። እና እኛ ገብተን freelance ሆነን የገባነው አንድ አምስት እናወራለን። ኮሪደር ቢሮ አልነበረንም። ኮሪደር ላይ በነበረ አግዳሚ ላይ ቁጭ ብለን ከአንድ ቢሮ ወጥቶ ወደ ሌላ ቢሮ ሲገባ አይተነው ይሄ የዚህ መስሪያ ቤት ሰው አይመስልም፣ እንግዳ መሆን አለበት ብለን አሰብን። በኋላ ጋሽ በላቸው ኃይሌ እዚህ ቤት እንደውም ቴክኒክ ባለሙያ ነው።
ቴክኒክ
አንድ ቀን ሲጠራው ስሰማ እውነቱን ነው አልኩ። ቱርክ ብሎ ነው የሚጠራው። እና የመጀመሪያ ኢትዮጵያ ሬዲዮ ኮሪደር ላይ ቁጭ ብዬ መስፍንን ያየሁበት perspective እስካሁን ትዝ ይለኛል። የተለየ ሰው ሆኖ ነው። እኔ የኢትዮጵያ ሬዲዮ የገባሁት ዲፕሎማ ኮተቤ ዲፕሎማ ያስተምር ነበር እና የማታ ተምሬ ጨርሼ ገና ተመርቀን ወዲያ ወዲህ እያልን ነበረ። ብዙም ስራ ለመፈለግ ወዲያ ወዲህ የምንልበት ነው። ልጆችም ስለነበር እንደነገሩ ብዙም የሚያጓጓ አይነት ነገር አልነበረንም። ግን እዛም እዛም እንሄዳለን እና በኋላ አንድ ጓደኛችን እኛ ትምህርት ቤት እንደው ብታስተምር ብሎ የነበረ እስጢፋኖስ ብስራት ይባላል፣ ባቢ የምንለው፣ አጋጣሚ ለማስተማር እዛ ገብቼ 2 ወር ቆይቻለሁ። እና እንደው ጥሩ አስተማሪ አልነበርኩም ማለት ነው ብዬ እንዳስብ ያደረገኝ። ብቻ አንድ ቀን ጠዋት ላይ ከመውጣቴ በፊት አባቴ ነፍሱን ይማርና ዳንኤል ማስታወቂያ ሚኒስቴር ተመዝገቡ የሚል ማስታወቂያ በሬዲዮ ሰምቻለሁ እና ማመልከቻውን በፖስታ ላኩ ነው የሚለው። 10/20 ማንረሳው ነው።
10/20።
10 ዓመት አትረሳ።
እና ለስራ ቅጥር ምናምን የሚል አድራሻ ላይ ነገሩን። ማስታወቂያውን ነገ ከደገሙት አዳምጥና ላከዋል። ለነገሩ በጣም ለማንበብ ብዙ ጊዜ እሰጥ ነበር። ድሮም ስራም ስለሌለኝ ብዙ ማንበብ ብዙ አይደንቅም። ግን የሚያነቡ ጓደኞች ነበሩኝ የበለጠ እነሱ ናቸው እዚህ ነገር ውስጥ የከተቱኝ። በጣም ለማንበብም እድሉም ነበረኝ በተለያዩ አጋጣሚዎች እና ወደዚህ ስራ ብገባ ብዙም አይደንቀኝም። ከዛ በፊት ግን አዲስ ዘመንና የዛሬይቱ ኢትዮጵያ የሚባል ጋዜጣ ነበር፣ ታስታውሰዋለህ?
እዛ ኢትዮጵያ አስታውሰዋለሁ።
አዲስ ዘመንና የዛሬይቱ ኢትዮጵያ ላይ እጽፍ ነበር። የሆነ የሆነ ነገሮች እጽፋለሁ። በፖስታ ቤት ነው የምልከው፣ ይወጣል፣ ግን ይታተማል። አዘጋጁን አላውቀውም፣ ቢሮአቸው ሄጄ አላውቅም፣ ግን ይወጣል። ስለዚህ እዚህ ብገባም አይከብደኝም። ብቻ በሚቀጥለው ቀን አስካለ ተስፋዬ ነች ማስታወቂያውን ስታነብ የሰማሁት፣ በጣም ማስታውሰው እና በፖስታ ማመልከቻዬን ጋዜጣ ላይ ስጽፍ የነበርኳቸውን article ኦች ፎቶኮፒ እነሱን አያይዤ ላኩኝ። በኋላ ግን ስሰማ እንዴ እዛ ማስታወቂያ ሚኒስቴር በራፍ ላይ እጅግ በጣም ብዙ ሰው እኮ እየሄደ ያመለክታል ምናምን አሉ። ብዙም እንደው ሄዶ እዛ ለመቆም ሌላ ጊዜ ማስታወቂያ ሲነገር ባለፈው ያመለከታችሁ ሰዎች የተመረጣችሁ የድርጅቱ ሰሌዳ ላይ ስማችሁ ተለጥፏልና እዩ ሲል ሄጄ 93ኛ ቁጥር ነው ስሜ የወጣው፣ አስታውሰዋለሁ። እና 700 ምናምን ሰው ነው። በኋላ ስሰማ በጣም ብዙ ሺህ ሰው አመልክተው ከዛ screen የተደረገ ነው። በኋላ ገብቼ ስሰማ ነው። የፈተናው ቀን አወሊያ የሚባል ትምህርት ቤት ነበር ከማስታወቂያ ሚኒስቴር
አወሊያ ነው። ልክ ነህ።
ከማስታወቂያ በላይ።
እዛ ነው። እውነትም ግን ሄጄ ሳይ በጣም ብዙ ትልልቅ ሰዎች፣ ብዙ የሰሩ በጣም senior ኦቼ የሆኑ አንዳንዶቹን የማውቃቸው አይነት ነው ያገኘሁት። ትንሽ frustrate አረኩኝ አሁን እነኝህን ሁሉ ሰዎች። Anyway ተፈተንን። እንደገና በሰሌዳው ላይ ወጥቷልና ማስታወቂያ እዩ የሚል ሲነገር ተሰማን። ሄጄ ሳይ አንደኛ ነው ስሜ የተለጠፈው። ወደ 9 ወደ 10 የሚሆኑ ልጆች ነን ስማችን የተለጠፈው። የኔ ስም አንደኛ ነው። እና መጀመሪያ የጠየቅኩት ይሄ ስም በውጤት ነው ወይ አልኩኝ። ከዛ አዎ አሉኝ። ስለዚህ አንደኛ እንደወጣው ገባኝ እና ኩራቴ መከራ ነበር።
ደስ አለ ደስ አለ።
ወደ ቤት እንዴት ነው? ወደ ቤት ስትሄድ የነበረው ድባብ?
በቃ ምንም እንትን የለውም። በቃ ነገርኩ ኩራቱ። Anyway ምንድነው የሆነው? የፈተናው ዕለት አባይነሽ ብሩ እና መሐመድ አስተዳደር አሁንም ያለ ይመስለኛል አለ አይደለ?
አለ።
መሐመድ አስተዳደር ሁለቱ ናቸው በር ላይ ቆመው ስም እየጠሩ መታወቂያ እያዩ የሚያስገቡትና የሚገርመው አጋጣሚ ዳንኤል ብርሃኑ ሲባል ከመሀል አንድ ሰው አቤት አለ። እና እኔ እየሄድኩ ነው ወደ በሩ፣ ግን ቀደምና መታወቂያውን ሁሉ ሲሰጥ ይሄ ነገር ምክንያቱም ከነ አያት ስሜን ተጽፏል። ስለዚህ ዳንኤል ብርሃኑ የአያት ስም ተሾመ ከሆነ የኔ ነው አልኩኝ እና ግራ ተጋቡ። ከዛ አዩን፣ እስቲ መታወቂያችሁን ተባለ። ሁለታችን መታወቂያ ተሰጠን። የሚገርመው የእሱም ዳንኤል ብርሃኑ ነው ስሙ፣ የአያቱ ስም ነው የሚለየው። እና ምን ሆነ ነው ሲሉት ተሳስታችሁ የጻፋችሁት መስሎኝ ነው አለ።
ሌላ ዳንኤል ይኖራል ብሎ
ሌላ
ሌላ።
አልገመትም።
አልገመተም እና ተሳስታችሁ የጻፋችሁት ነው። በኋላ እሱ ግን አገኘሁት ሌላ ጊዜ። በኋላ አሜሪካ ሄደ። ጋዜጠኛ ብትሆን ኖሮ አሜሪካ አትሄድም ነበር ያሉት። ይሄ ከዛ በኋላ የነበረው ፈተና ከጽሁፉ ፈተና በኋላ የድምፅ ፈተና ተብሎ ንባብ ነው። ጀርመን ስቱዲዮ የምትባል ነበረች፣ አቡነ ጴጥሮስ ታስታውሱ እንደሆነ ጀርመን ስቱዲዮ በጣም የተለየች ስቱዲዮ ነበር። መስፍን ታስታውሳታለህ?
እንደዛ ነው። እኔም የድምፁን ፈተና የወሰድኩት ተካ ነው። እንደውም እኔን ድምፅ የወሰደው ተካ የሚባል።
እኔ ገበየው ኑሬሳ ነው። ገበየው ኑሬሳ የሚባል በጣም ጎበዝ ቴክኒክ ሰው ነበር።
ያ አሁን ሁለቱም በህይወት የሉም።
አዎ unfortunately ሁለቱም የሉም። Anyway የጽሁፍ ፈተና ካለፍን በኋላ ንባብ ነው የተፈተንነው። ንባቡ ጽሁፍ ነው። አንድ ጽሁፍ type የተደረገ ኮምፒውተር አልነበረም፣ በ type ነው። አንዳንዱ type አይነበብም፣ የኮፒ ነው። Anyway ግን አነበብን፣ ጥሩ አድርጌ ነው ያነበብኩት። Anyway አልፈን አምስት ሰዎች ገባን። በቃ ገባን።
ከዛ በኋላ ባልደረባነት እንዴት ነበር?
የሚገርመው እኛም አምስት ነን።
እኔ አስቻለው ሽፈራው፣ ብሩክ ነጋሽ፣ ደግነ ገብረስላሴ እና እኔ አስፋው ደገፉ አምስታችንን የገባ ነው።
ያስፈው ደገፉ።
በኋላ ረዥም ስልጠና ነበረ፣ አንድ ወር የሚፈጅ። እዛ ማስታወቂያ ሚኒስቴር የገቡ አዳዲስ ሰዎች ሁሉ አንድ ላይ ሰለጠንን። ከዛ ለብቻችን ሬዲዮና ቴሌቪዥን ያለን ሰዎች ለብቻችን ሰለጠንን። ከዛ ደግሞ ለሬዲዮ ብቻ እንደገና ወደ 3 ወር ምናምን የሚደርስ ነገር ሰለጠንን። ከዛ ረዥም ጊዜ እንጽፋለን እንጂ አናነብም ነበር። ስቱዲዮ ግን እንገባለን። Attached ሆነን ከሚገባ ሰው ጋር ረዥም ጊዜ አናነብም ነበር። መጀመሪያ ያነበብኩት የመብራት ኃይል መብራት ይቋረጣል ማስታወቂያ ነው። አየር ላይ ይነበቡ ነበሩ ትንንሽ።
ቅድመ ማስጠንቀቂያ።
አዎ፣ እንዳሁኑ ማስታወቂያ ክፍል እንደዚህ እንደዚህ produce ሆኖ አይመጡም። በነጭ በቢጫ ወረቀት ይጻፍ ነበር። ታስታውሳለህ መስፍን?
በቢጫ ወረቀት።
ማስታወቂያዎች መሀል መሀል ገብተን የምናነባቸው። እና መጀመሪያ ስቱዲዮ ገብቼ ከኤፍሬም
ኤፍሬም ሰለሞን።
ሰለሞን ጋር ቀን ገብቼ ያው መብራት ይቋረጣል ብዬ ነው መጀመሪያ ድምጽ። ከዛ በፊት ግን preview ነበር ታስታውሳለህ? የማታ ፕሮግራሞች እንዲህ ይቀርባሉ የሚል።
ያው እነዚህ ይቀርባሉ የሚል።
እሷን ቀድመን ግን እንቀረጽ ነበር ስቱዲዮ እንድንለምድ ምናምን። 1 ደቂቃ ተኩል 2 ደቂቃ ነች እና ይሄው ነው።
እሺ ትርሲት እንቀጥል። ያንቺን ደግሞ።
እኔ ያው እንዳልኩ በጣም እድለኛ ነኝ። ለምን እነ ዳንኤል እና መስፍኔ ገብተው እየሰሩ ማለት እዛ ስንሄድ እነማን ናቸው እያለን ነው። ሁለተኛ እኔ high school ም አልጨረስኩም። ከዛ mini media ጎን ለጎን ነው የልጆች ክፍለ ጊዜ የምንሰራው እና መጣን። እትዬ ፀሐይ ነው የምላት፣ ፀሐይ ተፈረደኝ፣ ቅዱስ በላይ፣ ሶሎሜ ያለች እና ይሰጠናል፣ እናነባለን፣ እንሄዳለን ወደ ቤታችን። ለምን ትምህርትም ስላለን እነሱም ወደ ትምህርታችን ነው ወደዛ አተኩረን እዚህ እንድናጠፋ አይፈልጉም። አንብበን እየተሯሯጥን እየሳቀን መሄድ ነው። እና ከረጅም ጊዜ በልጆች ክፍለ ጊዜ ድራማ production በመስራት የተለያየ ነገር ከጓደኞቼ ጋር ቆይቻለሁኝ። ግን ያው ህልም የሚሆነው ነገር አለ ኢትዮጵያ ሬዲዮ። ህልም ማለት ድምፅን ስሰማ በጠዋት ተነስቼ ድምፄን እሰማለሁ፣ ለጎረቤት እነግራለሁ። እና በዛች በልጆች ክፍለ ጊዜ ራሱ ብዙ ሰው ያቀኝ ነበረ እና ደስ ይላል በቃ ስሜቱ። ታዋቂ ነኝ ብለህ ታስባለህ። እንዳሁኑም ባይሆን ደስ የሚል ነገር ነበረው።
አይ ነው እንጂ አንደኛ እንደተባለው ብቸኛ የሬዲዮ ጣቢያ እሱ ነው። ልትሰማ የምትችለው ፕሮግራም የምትመርጠው ወይ እሱን ነው ወይ ለገዳዲ ሬዲዮ ጣቢያ ነው። በተለይ ቅዳሜና እሁድ እነሱ ነው። ስለዚህ ድምፅህን ለመስማት እዛ ላይ መታደል ነው የምታስበው ከብዙ ሰው መሀል ስትገባ በተለይ።
ቅዳሜና እሑድ።
እና እንዳለችው ነው፣ መታደል ነው። ለእኔ እንደሱ ነው የሚሰማኝ። መታደል ነው። በኋላ ደግሞ ቅድም መስፍን እንዳለው በሬዲዮ ብቻ የምናውቃቸውን ሰዎች ማየት በጣም የሚገርም ስሜት ነው ያለው። ስማቸው ብቻ ሲጠራ የምትሰማቸው የቴክኒክ ሰዎች አሉ የምናስታውሳቸው፣ እና እነሱን የት ሆነው ምን እየሰሩልን ስማቸው ይጠራ እንደነበር ማየት ለእኛ ታሪክም ነው። ውስጡ ሁሉም ሰው ገብቶ አያየውማ። ማስታወቂያ ሚኒስቴር ስቱዲዮ ራሱ እኮ በጣም የሚገርም እንደው መፍረሱ በጣም የሚያሳዝን ነው። ልክ ያልሆነ ነገር ነው። በዚህ አጋጣሚ ግን ለማንሳት በተለይ ማስታወቂያ ሚኒስቴር የሚኒስቴሩ ቢሮ፣ ሚኒስትሩ የሚቀመጥበት ቢሮ እና ስቱዲዮ በጣም ታሪክም ያለው ነው።
የአቡነ ጴጥሮስ የነበረው በጣም በጣም
አቡነ ጴጥሮስ ያለው እና የስቱዲዮ አቀማመጥ ራሱ በጣም የሚገርም ነው። ስቱዲዮ ገና ስትገባ live ስቱዲዮ በመስተዋት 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 አሻግረህ ነው እና አሻግረህ ታያለህ።
ጥግ ታየዋለህ።
አንድ ስሜት ነበረው።
ያው ትልቁ ነገር መቼም ጋዜጠኛ ስትሆን የመጀመሪያ ድምፅን በሬዲዮ መስማት በጣም ትልቅ ነገር ነው።
ትርሲት እንዳለችው ህልም ነው እኮ።
አዎ ተቀርጾ ነው አይደለም የምትሰማው። ስለዚህ ቤት ትሄድና ቁጭ ብለህ ሰዓቱን ጠብቃለህ፣ አይደርስም። አሁን እንደዛ ነበር የሆነብኝ። ቁጭ ብዬ ጠበቅኩኝ፣ አይመጣም አይመጣም፣ ያ ሰዓት አይደርስም። ከዛ ደግሞ በ segment አይደለ የመጀመሪያው ተላልፎ ሁለተኛው ሶስተኛው ላይ ሲሆን ነውና ሲመጣ በቃ ልብህ ይመታል። ድምፅህን መስማት በሬዲዮና ቤተሰቦችም ትነግራለህ፣ ለምታውቃቸው ሰዎች ትነግራለህ። ሁሉም በዛ ሰዓት በጉጉት ነው የሚያዳምጡት። እና የመጀመሪያው experience የመጀመሪያው ልምድ ድምፅ በአየር ላይ የሚውልባት በጣም በጣም ትልቅ ነገር ናት። በጣም ትልቅ ነገር ናት። ምክንያቱም ሁሌ እንዳለው እነዛ የምታስባቸው ድምፃቸውን የምትሰማቸው እነ አቶ ወንዶሰን ድምፅ አለ፣ ዳሪዮስ ሞዲ አለ። አንድ ደግሞ ብስራተ ወንጌል የሚባል የጣቢያ ነበር።
ጣቢያ ነበር።
ግን ዜና እየመጣ እዚህ ያነባል። የእሱ ድምፅ በጣም በቃ እንደዚህ ያረካኛል ሰማውና ከነዛ ሰዎች ጋር ፊት ለፊት ከጎናቸው ሆነ መገኘት ራስን ማግኘት ትልቅ ነገር ነው። በዛ ላይ ድምፅ ተሰማልህ እንዳልሽው ደረት ትነፋለህ።
እና እዛ ጋር ምንድነው ረጅም ጊዜ freelance ሰራን እና ቅጥሩ እንትን እያለ መጣ፣ ትንሽ እየጠበቀ ሰው እየበዛ ግን በቃ እንመጣለን ልጆች ክፍለ ጊዜ እንሰራለን። ግን ቋሚ ሆኜ ስቀጠር በጣም ነው ደስ ያለኝ። ምክንያቱም ሌላ የሆነ ድርጅት የውጭ ድርጅት ደሞዙ ከፍ ያለ ተቀጥሬ 6 ወር አልሰራሁም። ይሄኛውን እድል ሳገኝ ያንን በቃ ወዲያው ትቼ ኢትዮጵያ ሬዲዮ ነው የመጣሁት።
ይሄኛውን አስመለጠሽ። ስንት ዓመት ጠበቅሽ ማለት ነው ወደዚህኛው ለመግባት?
ረጅም ጊዜ ነው ማለት ገና እኛ 11ኛ 10ኛ ክፍል ሆነን ነው የጀመርነው እና ሂደቱ ብዙ ነበረ። ጎን ለጎን ያለ እንደገና እንመጣለን፣ እነ ዳንኤል እነ መስፍን ያበረታቱናል፣ አይዟችሁ ምናምን እና ጥሩ ጊዜ ነበረ።
ወደ ስራ ከገባችሁ በኋላ ያለውን ደግሞ እንቀጥላለን። የሙዚቃ እረፍት ብንወስድስ? ዳኒ እስኪ አንድ ሙዚቃ ምረጥልንና።
እኔ ለነገሩ የሙዚቃ ከመረጥ ቆየት ካሉ ዘፈኖች ነው መርጥ
ይቻላል።
በዘመኖቼ ከነበሩ ብዙ ጊዜ አልፎ አልፎም ሳንጎራጉሮ መስፍን ይሰማል። የሰይፉ ዮሐንስ የከርሞ ሰውን በጣም ወደዋለሁ። ድጋሚም የሰሩት ሰዎች አሉ፣ ግን original ኡን የሰይፉ ዮሐንስን የከርሞ ሰው ብትጋብዝልኝ አልጠላም።
እሺ። የዳኒን ምርጫ የሰይፉ ዮሐንስን የከርሞ ሰው አድምጠን እንመለሳለን። አድማጮቻችን ጨዋታችን ይቀጥላል። አሁንም አብራችሁን ቆዩ።